የዮጋ መምህሬ ማላዲ ሃሊስዋሚ ከሳድጉሩ። ዮጋ የጀመርኩት ለትክክለኛ ምክንያት አልነበረም። ዮጋ ግን ቴክኖሎጂ ስለሆነ ለተሳሳተ ምክንያት እንኳ ብትሰራው በትክክለኛው መንገድ ከሰራኸው ይሰራል። ሕይወት ላይ ተአምር ይፈጥራል። ዋናው ለየትኛው ምክንያት ስትል ሰራኸው አይደለም። ዋናው ነጥብ በትክክለኛው መንገድ ሳታዛንፍ ሰራኸው ወይ ነው። ዋናው ነጥብ ያ ነው። እኔ ወደ ዮጋ የገባሁት ለተሳሳተ ምክንያት ነበር። ግን በትክክል ስለሰራሁት ሕይወቴን አስቤውም አልሜውም ወደማላውቀው ዓለም ወሰዳት። ሁሌ ለክረምት ትምህርት ቤት ሲዘጋ ወደ አያቶቼ ቤት እሄድ ነበር። ቤቱ ግቢው እጅግ በጣም ትልቅ ነበር። ግማሽ ሄክታር ያክላል። ከቤቱ ጓሮ አንድ ትልቅ የውሃ ጉድጓድ ነበር። የጉድጓዱ ስፋት 2 ሜትር ከግማሽ ይሆናል። ጥልቀቱ 45 ሜትር አካባቢ ነው። በክረምት ውሃው 18 20 ሜትር ጥልቀት ላይ ነው የሚሆነው። ያኔ 11 ዓመቴ ነበር። በወቅቱ ዋነኛው መዝናኛችን ወደ ውሃው ጉድጓድ ዘሎ ገብቶ በፍጥነት መውጣት ነበር። ጉድጓዱ መወጣጫ የለውም። ስለዚህ የጉድጓዱን ግድግዳ ድንጋዮች እየያዝን እየተንጠላጠልን ነው የምንወጣው። ዋናው ፈተና መዝለሉ ሳይሆን መውጣቱ ነበር። ግን ደግሞ በጥንቃቄ ካልዘለልክም አለቀልህ። በትንትን ወጥቶ አንጎልህ ድንጋዮቹ ላይ እንደ ልፋጭ ነው የሚለጠፈው። ከታች ወደ ላይ በጣቶቻችን ድንጋዮቹን እየቧጠጥን ስንወጣ የአካላችን ክብደት በሚያሳርፈው ግፊት ጥፍሮቻችን ይደሙ ነበር። ይህን ማድረግ የምንችለው ጥቂት ልጆች ነበርን። ከሁሉም ፈጣኑ እኔ ነበርኩ። አንድ ቀን ግን አንድ ዕድሜው 70 ምናምን የሆነ ሽማግሌ እዚያ ቤት መጣ። ያኔ ዕድሜው 78 ዓመት ይሆነዋል። ሁላችንንም አየንና ምንም ሳይል ዘሎ ጉድጓድ ውስጥ ገባ። ሁላችንም አለቀለት አልን። እኔም ወዲያው ዘልዬ ገባው። በጣም በሚገርም ሁኔታ ባንዴ ቀድሞኝ ወጣ። ላምን አልቻልኩም። እንዴት ነው ይሄ ሊሞት የደረሰ ሽማግሌ ከኔ ቀድሞ የሚወጣው? ተናደድኩ። ቢሆንም ግን ክብሬን ዋጥ አድርጌ እንዴት ነው እንዲህ የቻልከው አልኩት። ናና እኔ ጋ ዮጋ ስራ አለኝ። እንደ ቡችላ ኩስ ኩስ እያልኩ ተከተልኩት። በቃ በዚያ ነው ወደ ዮጋ የገባሁት። የዮጊ ማላዲ ሃሊስዋሚ ይባላል። ጥቂት ቀላል የዮጋ አሰራሮችን አስተማረኝ። ከዚያን ጊዜ ጀምሮ እሱ ያስተማረኝ ቀላል ዮጋ ለቀጣይ 13 ዓመታት ለአንድም ቀን ሳይቋረጥ ሕይወቴ ውስጥ ራሱ በራሱ ሰረጸ። ይህን ያልኩበት ምክንያት ዮጋውን ልስራ ብዬ ሳላስብ ሳላቅድ ግን ለቀጣይ 13 ዓመታት አንድም ቀን ሳላዛንፍ ዮጋውን ሰራሁት። እንደውም ዮጋውን ሰራሁት ከማለት ዮጋው ውስጥ የተሰራ ማለት ይቀለኛል። እናም በምንም አይነት ሁኔታዎች ውስጥ የማይናወጥ የጸና አካልና አእምሮ አጎናጸፈኝ። የትም ቦታ በማንኛውም ሁኔታዎች ውስጥ ብሆን እንኳ አንዲትም ቀን ሳላዛንፍ ዮጋውን ሰራሁ። ልስራ ብዬ ጥሬ አይደለም፣ ዮጋው ራሱ ውስጥ የተሰራ። ከዚያን ጊዜ ጀምሮ ወደ ኋላ ማየት የለም። በመምህሬም በረከት እየተረዳ ሕይወቴ በከፍተኛ ፍጥነት ካንዱ ከፍታ ወደ ቀጣዩ ተተኮሰ። የዮጋ መምህሬ ማላዲ ሃሊስዋሚ አስደናቂ ሰው ነበር። ዮጊ ነው። የሰውነት ጡንቻ ግንባታ ስፖርተኛ body builder ም ነው። በተለያዩ martial art ኦችም ተክኗል። ከዚህም በተጨማሪ አዩርቬዳ በሚሰኘው የህንድ ጥንታዊ የሕክምናና የፈውስ ጥበብም የተራቀቀ ጠቢብ ነው። መምህሬ ናዲ ቬዲያም ነው። ማለትም የደም ስርን ንዝረት በመንካት የህመምተኛውን በሽታ ማወቅ ይችላል። አሁን ሰውየው የታመመውን ህመም ብቻ አይደለም የሚያውቀው፣ በቀጣይ 15 ዓመታት ሰውየው ምን አይነት ህመም ሊታመም እንደሚችልም ይናገራል። ይህም ብቻ አይደለም፣ በሽታው እንዳይደርስበት ሰውየው ማድረግ ስላለበት የማስተካከያ እርምጃዎችም ይናገራል። ስዋሚ የሚገርም ሰው ነበር። አኗኗሩ እጅግ አስደናቂ ነበር። በሳምንት 6 ቀናት በየቦታው እንደዞረ ነው። በሳምንት አንድ ቀን ነው በአሽራሙ ወይም በገዳም ውስጥ የሚውለው። ይህ እንግዲህ በሕይወቱ ለ90 ዓመታት ያደረገው ነው። ሁሌ ሰኞ ጠዋት አሽራም ውስጥ ነው የሚገኘው። የዚያን ዕለት ነው የአዩርቬዳ ሕክምናውን የሚሰጠው። ከሌሊቱ 9 ሰዓት ተኩል ወይም 10 ሰዓት ጀምሮ ስፍር ቁጥር የሌላቸውን ህሙማን ሲያክም ከተቀመጠበት ሳይነሳ ምሽት 2 ሰዓት ይሆናል። አንዴ ሕክምና ለመስጠት ከተቀመጠ በቃ ተቀመጠ ነው። ምግብም መጸዳጃ ቤት መሄድ የሚባል ነገርም አያውቅም። በቃ ተቀመጠ ተቀመጠ ነው። እና ደግሞ ሲያክም እንዲሁ በደረቁ እንዳይመስላችሁ፣ እየቀለደ እያሳቀ እየተረበ ነው። ሕክምና ብቻ ሳይሆን መዝናኛም ነው። ሰው በሳቅ ፍርስ እያለ ነው የሚታከመው። ሕክምናውን ሲሰጥ የሚረዱት በጎ ፈቃደኞች በፈረቃ ነው የሚመጡት። እሱ ግን ከተቀመጠበት ለ18 ሰዓታት ሳይነሳ ያክማል። እናም ደግሞ ለእያንዳንዱ በሽተኛ የሚሆን የተለያየ ቀልድ አለው። ሁኔታህን አይቶ ለአንተ የሚሆን ቀልድ ይነግርሃል። ይሄ ፈጽሞ የዶክተርና የበሽተኛ ግንኙነት አይደለም።
ፌስቲቫል ነው ማለት ይቻላል። ብዙ ሰዎች እሱ አጠገብ ሲሆኑ መታመማቸውን ይረሳሉ። ቀጣዮቹን 6 ቀናት በመጓዝ ነው የሚያሳልፈው። ንግግር ሲያደርግ፣ ነገሮችን ሲያሳይ፣ ዮጋ ሲያስተምርና ገንዘብ ሲያሰባስብ። ገንዘብ የማይፈራ ዮጊ እሱን አየሁ። ሰዎች በየቦታው ሲያገኙት አንተ እኮ ታላቅ ዮጊ ነህ፣ ታላቅ ጻድቅ ነህ ምናምን ሲሉት ዝጋ ይላቸዋል። ብር ካለ አምጣ ይላል። ምክንያቱም እሱ እያስተማረ እየመገበ የሚያሳድጋቸው 3000 ችግረኛ ልጆች ነበሩት። አንድ ልጅ መግቦ ማስተማር ምን ያክል አስቸጋሪ እንደሆነ ታውቃላችሁ። እሱ ግን 3000 የሚያሳድጋቸው ሕፃናት አሉት። ስለዚህም በየቦታው እየዞረ ብር እንዳሰባሰበ ነው። እሱ ጋር ለ6-7 ዓመታት ዮጋ ከሰራው በኋላ ነበር ከሌሎች ዮጋ ከሚሰሩ ልጆች ጋር ይህን አስደናቂ ዮጊ ትግል የገጠምነው። እኔ ያኔ ከዮጋም በተጨማሪ ስፖርት በጣም ነበር የምሰራው። በቀን ከ12 ኪሎ ሜትር በላይ እሮጣለሁ። ያኔ ጡንቻ በጡንቻ ነበርኩ። እናም የአካል ብቃቴ ከፍተኛ ደረጃ ላይ ነበር። በጥንካሬ የሚበልጡኝ ጥቂት ልጆች ብቻ ነበሩ። ግን ደግሞ በጣም ፈጣን ነበርኩ። እባብ በእጄ ይዝ ነበር። ተራ እባብ ሳይሆን ተተናኩሎት የተቆጣ ሊናደፍ ያለ ኮብራ እባብ ያለ ብትርም ሆነ እንጨት ብጤ ነበር በባዶ እጄ ለቀም አድርጌ የሚይዘው። እርግጥ አሁንም ይይዛለሁ። እናም ፈጣን ነበርኩ። ግን ምን ብፈጥን ከሱ ጋር ትግል ገጥሜ ማሸነፍ አይታሰብም። ከመቀጽበት መሬት ላይ ጥሎኛል። ጭራሽ ለሶስት ሆነን ትግል ገጠምነው። አስቡት እንግዲህ ሶስት ፈርጣማ ወጣቶች ከዚህ 80 ምናምን ከሆነው ሽማግሌ ጋር። ግን ምንም ዋጋ የለውም። በሰኮንዶቹ ሶስታችንንም መሬት ላይ አንጥፎናል። አንድም ቀን እንኳ አንድ ደቂቃ ያክል አቆይቶን አያውቅም። በሰኮንዶቹ ሶስታችንንም መሬት ላይ አንደባልለናል። እናም እየቀለድን እንዲህ እንለው ነበር፣ ቆይ ግን ስዋሚ፣ አንተ ግን መቼ ነው የምትሞተው? እንዴ ከሁኔታ እኮ መቼም የምትሞት አይመስልም። በዚህ አይነት እኛ ቀድመን ሳንሞት አንቀርም እንለዋለን። እየሳቀ ስራዬን ጨርሼ ከመሄዴ በፊት አንድ 40 ዓመት እቆያለሁ ይለን ነበር በልበ ሙሉነት። ልዕለሰብ የሆነ ሱፐርማን ነበር ማለት ይቻላል። ከሁኔታው ያለውን የሚያሳካው ነበር የሚመስለው። ግን በ108 ዓመቱ ከዚህ ዓለም በሞት ተለየ። በምን አይነት አስደናቂ መልኩ እንደኖረና ለስራው ያለውን ቁርጠኝነት ለማሳየት እስቲ አንድ ምሳሌ ልንገራችሁ። አንድ ወቅት ምን ሆነ መሰላችሁ? 80 ምናምን ዓመቱ ነበር ያኔ። እሁድ ምሽት ነው። ወደ ባቡር ጣቢያ ሲሄድ ባቡር የለም። የባቡር ጣቢያው ሰራተኞች የሥራ ማቆም አድማ አድርገው ባቡሩ ሁሉ ቆሟል። እሱ ደግሞ ሰኞ ጠዋት አሽራሙ ደርሶ ሕክምናውን መስጠት አለበት። ሁሌም ቢሆን ይህን ሲያደርግ ነው የኖረው። ከየትም ይሁን ከየት ተነስቶ ሰኞ ጠዋት አሽራሙ ተገኝቶ ሕክምናውን መስጠት አለበት። ወደ አሽራሙ መሄጃ ደግሞ ምንም አይነት አማራጭ የለም። ባቡሩ ነበር፣ ባቡሩ ቆሟል። ከአሽራሙ 70 ኪሎ ሜትር ርቀት ላይ የምትገኘው አራሲኬር የምትባል ከተማ ውስጥ ነበር የነበረው። ሁለት ረዳቶቹም አብረውት ነበሩ። ባቡሩ እንደማይመጣ ሲያውቅ ረዳቶቹን ተሰናብቶ የባቡሩን ሐዲድ ተከትሎ ወደ አሽራሙ መሮጥ ጀመረ። ሌሊቱን ሙሉ ሮጦ እሁድ ለሰኞ አጥቢያ አሽራሙ ደርሶ ሕመምተኞቹን እያከመ ነው። የአሽራሙ ሰዎች ሮጦ መምጣቱን አላወቁም ነበር። ሁለቱ ረዳቶቹ ቀን ላይ አሽራሙ ደርሰው ስዋሚጂ እኮ ሮጦ ነው የመጣው ሲሉ ነው እንዴት እንደመጣ የተረዱት። በ108 ዓመቱ አንድ ቀን በማይሶር ከተማ ንግግር እያደረገ እያለ ተዝለፍልፎ ወደቀ። የልብ ህመም ሳይሆን አይቀርም። ከባድ ይሁን ቀላል አላወቅንም። ወደ ሆስፒታል ሲያስገቡት ራሱን ስቶ ነበር። የሆስፒታሉ የጽኑ ህሙማን ክፍል ICU ውስጥ አስገቡት። ክፍሉ ሁለተኛ ፎቅ ላይ ነበር። ሌሊት ላይ ሲነቃ አካሉ ላይ መርፌ ምናምን ተሰክቷል። በጣም ተናደደ። ይሄ ጨርሶ ተቀባይነት የሌለው ነገር ነው። በሕይወቱ ሆስፒታል የሚባል ረግጦ አያውቅም ነበር። ላዩ ላይ የተሰካውን መርፌና የፕላስቲክ ገመዳ ገመድ ነቃቅሎ ከሁለተኛ ፎቅ በመስኮት ዘሎ ጠፋ። ከ3 ወራት በኋላ ሞተ። እንዴት ያለ ታላቅ ሰው፣ ታላቅ ዮጊ ነበር። ግን ደግሞ የ7ና የ8 ዓመት ልጅ ሳለ ብታዩት እንዲህ አይነት ሰው ይሆናል ብሎ ማንም የማይገምተው አይነት ልጅ ነበር። አደገኛ አስም፣ በዚያ ላይ የሚጥል በሽታ ስለነበረበት ቤተሰቦቹ ይሞታል ብለው ደምድመዋል። የሰውነት ሁኔታው ትክክል አልነበረም። ለንቋሳና ከዕድሜ እኩዮቹ ሁሉ ያንስ ነበር። አንድ ቀን ግን አንድ ትልቅ ዮጊ ወደ መንደሪቱ ሲመጣ ቤተሰቦቹ ይህን ልጅ ይዘው ሄደው ዮጊውን እባክህን የሆነ ነገር አድርግለት ብለው ልጁን ለዮጊው ሰጡት። ዮጊው ልጁን ይዞት ሄደ። እናም ልጁ ከዮጊው ጋር ለብዙ ዓመታት ኖረ። በዚህ ታላቅ ዮጊ ፍቅር፣ እንክብካቤና ዮጋ ስር ያደገው ይህ በሽተኛ ልጅ አስገራሚ ፍጡር ወጣው። ራሱም ታላቅ ዮጊ ሆነ። ይህ ሰው ነው እንግዲህ የኔ የዚህ ሕይወቴ የዮጋ መምህሬ ማላዲ ሃሊ ስዋሚ ማለት። ለነገሩ በኋላ ላይ ስረዳ የዮጋ መምህሬ ማላዲ ሃሊ ስዋሚን እኔን በለጋነቴ እንዲመራኝ የመራው ሰው ማን እንደሆነ ገባኝ። በእርግጥ ያ ሰው ነበር እውነተኛው መምህሬ። እርግጥ ይህ ራሱን የቻለ ሌላ ታሪክ ነው።